አዲስ አበባ ከሌላው አንጻር እያንዳንዱ ክልል ቢቆጠር 9 አሁን 11 ደርሰዋል። አንዳቸውም ክልሎች በ27 ዓመት ራሳቸውን ችለው ወጪያቸውን መሸፈን አይችሉም። አንዳቸውም 40% የሚሸፍን የኦሮሚያ ክልል አካባቢ 40% የሚሸፍን ለዛውም ብዙ ብዙ ነገሮች ተለቀው ነው ብቻ ነው ያሉ። ከወጪው ውስጥ 40 አዲስ አበባ ብቻዋን ነች የራሷን በጀት ሸፍና። አሁን አሁን ደግሞ እነ አዳነች አቤቤ እያፈሱ 100 ሚሊዮን ብር ለዚህ ክልል እያሉ የሚሰጡትን ብር ማምጣት የምትችለው አዲስ አበባ ነች። ሌላውን በማባረር መሬት በመቸብቸብ ሆዳቸው የሚሞሉት እነሱ ናቸው። ከዛ መልሰው ደግሞ ህዝብን ይሳደባሉ። መሬቱን ብዙዎቻችን እኮ እናውቃለን። እዚህ በሰበታ በምናምን ሲቸበቸብ ዋነኛ ቸብቻቢ መሐንዲሱ ጋር የሚያገናኝህ ጀምሮ እያንዳንዱ መሬት ሄዶ የሚለካል፣ ጉቦ የሚቀበል በጠቅላላ ሰዎቹ እነሱ ናቸው። በኋላ ያሳብባሉ ማለት TPLF ነው እንዲህ እያደረገን ያለው ምናምን ይላሉ። እያንዳንዳቸው አሁን ወደ አዲስ አበባ ተጉዘው ይመጡ አሉ፣ እዛውም የቀሩ አሉ። እነሱ ናቸው ሲሰሩ የነበሩት። የልብ ቢሆን ኖሮ ለህዝብ ማሰብ አዲስ አበባ ጋር የምትጠጋ አንድ ከተማ አልሰሩ። የሲዳማ ክልል በለው፣ መቀሌ በለው፣ የትግራይ ክልል፣ የአማራ ክልል በለው ተደምረው እንዳለ ከኋላ ያሉት ከተሞች በጠቅላላ ተደምረው አዲስ አበባ ላይ መድረስ አልቻሉም፣ በገቢም በምንም። ይሄን ያህል ዓመት ለህዝብ የሚያስብ እንትን አሰፍስፎ ከመጠበቅ አንድን ህብረተሰብ እያጋጩ ከመኖር አንድ ጠጋ ያለ በገቢው ደረጃ እንኳን ጠጋ ያለ ከተማ ከአዲስ አበባ የሚፎካከር ሊሰራ አልቻለም። ትጥቅ ፈቷል ወያኔ? አልፈታም። እንዳውም በጣም አዳክመነዋል ይባላል። ግን በየጊዜው የምታየው ትጥቅ እንደ አዲስ ጦርነት እየከፈተ፣ በቀደም ደግሞ ጀነራል አበባው ምን አሉን? ጭራሹኑ የእኛ እንትን ከነሱ ጋር ሲተያይ በጣም ደካማ ነበር የመሳሪያ እንትናችን እና መንግስት እየዋሸን ነበር ብዬ ነው የማስበው። አሁን የዋና ዋና መሳሪያዎቹን አውድም ያለው ሲል ምናልባት ሮኬቶቹ በ GPS ም ይሁን በምን አግኝቶ መጥቶ ሊሆን ይችላል። በኋላ ጥቃት ስላቆሙ የተወሰኑ ቦታዎችም ያገኟቸዋሉ። ግን almost ሙሉውን እንደወሰዱት ነው የማስበው፣ ከሰሜን እዝ ማለት ነው። ይመለምላሉ። መግቢያውን ዙሪያውን አጥሬ ያለሁ ይላል መንግስት። ግን ይዘው የሚመጡት መሳሪያ በጣም የሚገርም ነው።
እንዴት ሰነበትክ?
ሰላም ነኝ አባት።
ሁሉ አማን?
ሰላም ነው። ሰላም
አለን ይመስገን። ዛሬ እንግዲህ እንደተለመደው በሶስት ጉዳዮች ላይ ትኩረት አድርገን የምንቆይ ይሆናል። የመጀመሪያው ጉዳይ ሰሞነኛው በተለይም በአዲስ አበባ ምክር ቤት በጣም መነጋገሪያ የሆነ ጉዳይ ተከስቶ ነበረ። በዛውም የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ናቸው ይህን ጉዳይ ይህን ንግግር ያደረጉትና በጣም ብዙዎችን ያስከፋ ጉዳይ ነበረ። በተለይም የከተማዋን ነዋሪዎች ማለት ነው። እሱ ላይ ትኩረት አድርገን እንወያያለን። በሁለተኛ ርዕሳችን ደግሞ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ዴቪድ ሳተርፊልድ አዲስ አበባ እንደሚመጡ እየተነገረ ነው። ምናልባትም ዛሬ ወደ አዲስ አበባ መጥተው ከከፍተኛ የስራ ኃላፊዎች ጋር በወቅታዊ ጉዳዮች ላይ በተለይም ከህወሓት ጋር ተያይዞ ይወያያሉ ተብሎ ይጠበቃል። ከዚህ ባለፈም የሶማሌላንድን ጉዳይ ባለፈው በተደጋጋሚ አንስተናል። አሜሪካ በምስራቅ አፍሪካ አዲስ ስልት ይዛ መጥታለች። እንደዚሁም ደግሞ ከሶማሌላንድና ከበርበራ ወደብ ጋር ተያይዞም እንደዚሁ አንስተን ነበረ። አሁን ደግሞ የሶማሊላንድ የውጭ ጉዳይ ሚኒስትሩ ወደ ታይዋን አቅንተው ነበርና ከታይዋን መሪዎች ጋር ውይይት አድርገዋል። በቆይታቸውም ስለ ቻይና እና ታይዋን ግንኙነት እንደዚሁም ስለ ሶማሌላንድና ስለ ቤጂንግ ግንኙነት ያሉት ነገር አለና ይሄ ደግሞ አዲስ የፖለቲካና የዲፕሎማሲ አሰላለፍ በዚህ በሶማሌላንድ አካባቢ እውነትም እየታየ ነው የሚለውን የሚያረጋግጥ ሆኖ መጥቷል ማለት ነው። እንግዲህ የመጀመሪያ ርዕሳችን የሚሆነው ቅድም እንደገለጽኩት የአዲስ አበባ ከተማ ምክር ቤት ሰሞኑን ስብሰባ አካሂደው ነበርና በዚያ ስብሰባ ላይ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ የሆኑት ከምክር ቤቱ የተነሳላቸው ጥያቄ ነበረ። እሱም ምንድን ነው የሚለው 1.9 ቢሊዮን ብር ለተማሪዎች ምገባ ወጪ ተደርጓል የሚል ሪፖርት አቅርበው ነበረ። ከምክር ቤቱ አባላት የተነሳው ጥያቄ ምንድን ነው? ይሄ አዲስ አበባ ከተማን ብቻ ነው ወይስ በአዲስ አበባ ከተማ ዙሪያ ያሉ አካባቢዎችንም ለተማሪዎች እንደዚሁ ሽፋን ውሏል ይሄ ብር የሚል ጥያቄ ተነስቶ ነበረ። አዲስ አበባ እኮ ከርሷን ሞልታ ፈርሷን ነው በዚህ አዲስ አበባ ዙሪያ የሚገኙ ዞኖች የምትሰጠው ብለዋልና ይህ ደግሞ እንዴት የአዲስ አበባ ከተማ ምክር ቤት ተወካይ ሆነው በአዲስ አበባ ከተማ በሚሰበሰብ ግብር ደሞዝ እየተከፈላቸው የቆሙትም ሊያገለግሉትም የመጡት ለሌላ ክልል ለሌላ አካባቢ ሳይሆን ለከተማዋ ነው። ስለዚህ የከተማዋን ሕዝብ እንዴት አላከበሩም፣ ተማሪዎችን አላከበሩም በሚል በጣም ሲወቀሱ ነበርና በእርግጥም እንደዚህ አይነት ሀሳቦች በተደጋጋሚ እያስተዋልን ነው። ከዚህ ቀደምም በሕዝብ ተወካዮች ምክር ቤት የአዲስ አበባ ከተማ ወጣቶችን እንደዚሁ በጣም አስጸያፊ የሆነ ቃላት ከምክር ቤት አባል ተነስቶ እንደነበር ይታወቃልና አሁንም ደግሞ አዲስ አበባን ከተማን ጭምር ነው እንግዲህ በጣም በሚያጸይፍ ቃል አዲስ አበባ ከተማ ከእርሷን ሞልታ ፈርሷን የምትሰጥ ነች ሲሉ ጸያፍ ቃል ተናግረዋልና ይህ ደግሞ ከቃሉ ባሻገር የሚወክሉትን ሕዝብ እንደ መናቅ ነው የሚቆጠረውና ለምንድን ነው ይሄ የሆነው የሚለውን በስፋት እናነሳለንና እንደው አማረ የምክር ቤቱን አባልና የአዲስ አበባ ለዛውም የአዲስ አበባ ከተማ የትምህርት ቢሮ ኃላፊ ናቸው ይህን ያሉትና እንዴት አየው? ከዛን ጀምር እስኪ።
እሺ፣ እንግዲህ እንዳልከው ከዚህ በፊት አንድ የብልጽግና እንዲሁ ተመርጦ የመጡ ከሀረር አካባቢ ይመስለኛል የአዲስ አበባን ሕዝብ ጠቅልል አድርገው ከዚህ በፊት በቪዲዮ ባወጡት በቪዲዮ በተለቀቀ ንግግራቸው ነው የሴተኛ አዳሪ ልጆች ናቸው ብለዋል። አሁን ደግሞ እንዲሁ ሕዝብን ጠቅለል አድርጎ የሚሳደብ ከየት እንዳመጡት አላቅም፣ ከየት እንደሚማሩት አላቅም። ግን ከኋላ ታሪክ አለው። አዲስ አበባ ጠል፣ ከተሜ ጠል የመሆን እንትን ኢህአዲግ በአጠቃላይ፣ ከኢህአዲግ በኋላ ደግሞ ወራሽ የሆነው ብልጽግና በአጠቃላይ የከተሜ ነዋሪ ጠል፣ ምክንያቱም metropolitanism ይሄ ለከተማነት ለማደግ ይሄ ህብረት ያስፈልጋል። ከሌላ ቦታ የመጡ ሰዎች ናቸው የሚያሳድጉት በአብዛኛው፣ ነዋሪው ሳይሆን። ይሄ ለአዲስ አበባ ብቻ ሳይሆን ለፓሪስም የሚሰራ ነው። ከሌላ አካባቢ የመጡ ሰዎች ለኒውዮርክም የሚሰራ ነው። ብዙዎች ኢንቨስትመንትን በመሳብ፣ opportunity በመፍጠር፣ እድልን በመፍጠር፣ ክፍት በማድረግ፣ incentive በመስጠት የሚያተጉ ነገሮችን ከተማቸው እንዲለማላቸው እንዲህ ነው የሚያደርጉት። የእኛ ስርዓት በዘር የጠበበ ነው። ከተሜ ጠል ነው። በህብረት መኖርን አይደግፍም። ማጽዳት ነው ስራው። ምንድን ነው የሚያደርገው? ከተሞች እስኪለሙ ይጠብቅና ለረጅም ጊዜ ሰዎች እየተሰደዱ እየመጡ በጉልበታቸውም ከሊስትሮነት ይጀምሩና ህንፃ የሚሰሩ ሰዎች እድሉን ሲያገኙ ማለት ነው። ጨፈቃ ከመሸጥ ይጀምሩና እኛ በልጅነታችን የምናውቃቸው ጨፈቃ ከጫካ እየቆረጡ መጥተው በኋላ ነዳጅ ማደያ እንትን፣ ለዛውም በደርግ ጊዜ እንትን ሀብት በተገደበበት ዘመን ትልልቅ ሀብት ላይ የደረሱ ከታች እንዲህ ነው። ከተማ opportunity በመፍጠር ነው የሚታወቀው። ምንድን ነው የሚያደርጉት? አንድ ህዝብን በመናቅ መስደብ ነው። ሁለተኛ ጩኸቴን ቀሙኝ አይነት ነገር ነው። ሌላውን በማባረር፣ መሬት በመቸብቸብ ሆዳቸው የሚሞሉት እነሱ ናቸው። ከዛ መልሰው ደግሞ ህዝብን ይሳደባሉ። ዋናው ጉዳይ የአዲስ አበባ ህዝብ ተወካይ የለውም። ለረጅም ጊዜ እየተፈራረቁ ነው። ኢህአዴጎች ይመራረጡና አራቱ ድርጅቶች ናቸው የሚሉት። ለመጀመሪያ ጊዜ almost ፍትሐዊ በሚባል፣ ነጻ በሚባል፣ በሌሎች ስታንዳርዶች ስታየው ከሌሎች ምርጫዎች በተለየ የ97ቱ ምርጫ ነበር። ማንን እንደሚፈልግ አሳይቷል የአዲስ አበባ ህዝብ። የዛን ጊዜ በነቂስ ወጥቶ አደባባይም ወጥቶ ድምፁን በመስጠትም ማንን እንደሚፈልግ አሳይቷል። ዘርፈውታል። ከዘረፉት በኋላ ከጎኑ ራሱንም ማዋከብ፣ አደባባይ ግድያ ፈጽመው በማዋከብ፣ ከዛ በኋላ ከጎኑ ካለው ህብረተሰብ ጋር ደግሞ እየነገደ እየወጣ እየገባ የሚሰራውን ህዝብ በማቃቃር፣ የአፓርታይድ system በመፍጠር በማቃቃር ህዝቡ ሳይሆን ከርሳቸውን ራሳቸው መሙላት የሚፈልጉ ያሉበት ነው ይህ ስርዓቱ በአጠቃላይ ማለት ነው።
ጥያቄ በጣም simple ነበር የተጠየቁት። ያካትታል ወይ አያካትትም? 1.9 ቢሊዮን ብሩ በኦሮሚያ ልዩ ዞን ስር የሚገኙ፣ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ውስጥ የሚገኙ ተማሪዎችን ያካትታል አያካትትም? Simple መልስ መስጠት ይችሉ ነበረ። ግን ክህሎት ምናምን ምናምን ለስሙ የ history አስተማሪ ናቸው ይባላል። ክህሎት ምናምን እየታየ አይደለም የሚመጡት። ካድሬነትህ በደንብ ለእንትኑ ታማኝ ከሆንክ ነው ከየትም ከየትም ቦታ መጥተህ አዲስ አበባ ላይ የምትቀመጠው። በዙር የመብያ ነች ይሄ አዲስ አበባ ማለት ነው። እና በታማኝነት ነው የመጡት እና simple ኡን ጥያቄ በቀላሉ እንደመመለስ ህዝብን ወደ ማዋረድ፣ ወደ መሳደብ ገብተዋል። ከንቲባዋም እንዲሁ የአዲስ አበባ መሪ ናቸው፣ ግን አንድም ነገር አልተናገሩም ሰውየውን። ሌሎቹም እዛ ውስጥ ያሉት የአዲስ አበባ መሪ ናቸው። ከዚህ በፊት ምክር ቤት ውስጥ የአዲስ አበባ ህዝብ የሴተኛ አዳሪ ነው ምናምን ያለው ሰውዬ ሲናገር የአዲስ አበባ ተወካይ ነኝ ያለች እንትን አንስታ የምትከራከር የነበረው ስለ ኢዜማ ነው። የአዲስ አበባ ተወካይ ነኝ፣ አንተ ለምንድን ነው የአዲስ አበባ ሰዎችን የምትሳደበው? እኔ እኮ የምወክለው ይህንን ህዝብ ነው እንደማለት፣ የምትወክለው የእውነት ስላልሆነ፣ እዛ ስላልሆነ፣ አላማዋ ሌላ ስላልሆነ ስትከራከር የነበረው ኢዜማ እንዴት ብልጽግና ጋር አብሮ ሊሰራ ይችላል እያለች ነበር። እና ወካይ የለውም። ወካዩን መርጦ ነበረ፣ ነጥቀው አሁን በተራ ነው የሚዘርፉት ህዝቡ ማለት ነው። የሚዘርፉት የምለው ለምንድን ነው? እነዚህ ሰዎች የኦሮሚያ ተወካይ ከሆኑ የኦሮሚያን ህዝብን ለማገልገል 27 TPLF ተጫወተብን ይላሉ። ራሳቸው ነው የተጫወቱት ህዝብ ላይ በአብዛኛው። በስተመጨረሻ TPLF master plan ብሎ ሲመጣ master plan ኡ የሚቸበችቡትን መሬት ስለሚቀማቸው፣ ህዝብ እየበደሉ ሆዳቸው የሚሞሉበትን ስለሚቀማቸው ነው ምን የሆኑት ህዝቡን እያነሳሱ እንደዚህ እንደዚህ ልትወረር ነው። አሁን ራሳቸው ይፈጽሙታል። ትንሽ ቆይተው በደንብ ስላሸጋሸጉ ራሳቸውን እንደዚህ ብለው አነሳስተው ያን ሁሉ ችግር የፈጠሩት፣ የአዲስ አበባ ህዝብ ላይም እንዲሁ ችግር የፈጠሩት ጠል እንዲሆን አካባቢው ህዝብ ከዚህ ጋር ካላጋጩ መኖር ስለማይችሉ ማለት ነው። አዲስ አበባ ከሌላው አንጻር እያንዳንዱ ክልል ቢቆጠር 9 አሁን 11 ደርሰዋል። አንዳቸውም ክልሎች በ27 ዓመት ራሳቸውን ችለው ወጫቸውን መሸፈን አይችሉም። አንዳቸውም 40% የሚሸፍን የኦሮሚያ ክልል አካባቢ 40% የሚሸፍን፣ ለዛውም ብዙ ብዙ ነገሮች ተለቀው ነው ብቻ ነው ያሉ። ከወጪው ውስጥ 40፣ አዲስ አበባ ብቻዋን ነች የራሷን በጀት ሸፍና። አሁን አሁን ደግሞ እነ አዳነች አቤቤ እያፈሱ 100 ሚሊዮን ብር ለዚህ ክልል እያሉ የሚሰጡትን ብር ማምጣት የምትችለው አዲስ አበባ ነች። ይሄን ለመንጠቅ ነው ከየትም ቦታ መንጦ ከየትም ቦታ መጥቶ የሚሰራው ህንፃ ያስጎመጃቸዋል። አባረው ከፍተው መግባት ነው የሚፈልጉት። ልክ ሲዳማ ክልል ውስጥ የመሰረቷት የድሮ በኃይለ ሥላሴ ጊዜ የነበሩ እንትኖች ከሌላ ቦታ መጥተው ነው። ከዛ ህዝቡ ከየትም ከየትም ተጠራቅሞ ከተማዋን ሲያሳምራት ይጠብቁና ያንተ ክልል አይደለም ብለው ይወስዱታል። ምን እንደሚያደርጉት ከዛ በኋላ፣ ምክንያቱም መንጥቆ ብቻ ዝም ብሎ ማደግ የለም፣ ከተማዋን መግደልም አለ። እንዲህ ነው የሚያደርጓት። መጨረሻም አዲስ አበባንም ከተሜ ጠል ስለሆኑ። ሁለተኛ የዙሪያው ያለው ህብረተሰብ ከዚህ በፊት በ150 ኪሎ ሜትር ከመዘጋጃ ጀምሮ radius ኢህአዴግ እንደገባ አካባቢ ወደ አዲስ አበባ ይጠቃልላል ተብሎ አንዳንዶች በጣም ደስ ብሏቸው የከተማው ከልማት ከሆስፒታሉም ከመንገዱም የትራንስፖርቱም እናገኛለን ብለው በጣም ደስ ብሏቸው የነበሩ እነዚህ የኦህዴድ ሰዎች ደግሞ ገበሬው ጥሎብን ከሄደ መሬቱን እዛ ውስጥ ከተጠቃለለ የአዲስ አበባ ነው የሚያስተዳድረው፣ TPLF ይበላብናል ምናምን በሚል ሰበብ እኛ ምን እንቸበችባለን በሚል እንትን ብለው ነው ያጠበቡት። አሁን ያሉት በእነ አብይ እነ ለማ በነበሩበት ጊዜ የተጠና ጥናት አለ። አዲስ አበባና ዙሪያ ያለው ይካለል፣ ድንበሩ ይታወቅ፣ ወሰኑ ይታወቅ የቱ ጋ ነው ተብሎ ብዙ ጊዜ ተሞክሯል። Master plan ኡን መፈጸም አልተቻለም። አሁን ባልኩት መሰረት ለህዝብ ሳይሆን ሸጦ ለመክበር ብቻ የሚፈልግ፣ ህዝብ ለማገልገል ሳይሆን የሚወጣ ስለሆነ ካድሬ አንዱም master plan ኢትዮጵያ ውስጥ ተፈጽሞ አያውቅም። እንትን አዲስ አበባ ውስጥ እንደ ወሰኑ እንኳን ይለይ ተብሎ ኮሚቴ ተቋቁሞ አብይ ዋና ጸሐፊ የነበሩበት፣ ብዙ ሰው ሊያውቀው ይችላል ታሪኩን። 54 ሺህ ሄክታር ነው አካባቢ ነበረ እንትኗ የዛሬ 27 ዓመት አካባቢ ወሰኗ።
ሽማግሌዎች ተቋቁሞ እዛው ድንበር ላይ አብረው የሚኖሩ የነበሩ ሰዎች፣ የጥናት ቡድኑ ከኦሮሚያም ከአዲስ አበባም ተቋቁሞ እያካለለ እያካለለ መጥቶ 40 ምናምን ሺህ ሲደርስ ወደ 54 ሺህ ሊመጣባቸው ሲል ነው ያጨናገፉት። ወደ ድሮ እንትን ሊመጣ ሲል አይ እነዚህማ ገና የሚቸበቸቡ መሬቶች ስለሆኑ ተብሎ ነው ያስቆሙት። ለህዝቡ ቢያስቡ ኖሮ በዛ በገጠር በአዲስ አበባ ገጠር አካባቢ የነበረው ልማት እንዲገባ፣ ከዚህ ጋር እየተሳለጠ እንዲኖር፣ አስፋልቱም እዛ እንዲደርስ፣ ሐኪም ቤቱም እዛ እንዲደርስ፣ የተወሰነ ጥቅም እንዲያገኝ ነው። አጥረህ አይደለም፣ አጥረህ እያቃቀርክ ገበያውንም አጥረህ እንዲህ እንትን ፈርስ እየጣለብህ ነው እያልክ አይደለም። የእውነት ልማቱን ብትፈልግ፣ የእውነት የህዝብ ፍላጎቱን እንትን የህዝብ አብሮ መኖርን መሰባጠርን ብትፈልግ እንዲህ አታረግም። ግን አጥር ሰርተው ሆን ብለው የሚቸበችቡት ሲያገኙ እየቸበቸቡ ይሄኛውን ህዝብ እያጠላሉ፣ እርስ በርስ ጎንና ጎን ለረጅም ዘመን የኖረውን እያጠላሉ መኖር ነው ህልማቸው። እና በዛ ላይ አሁን ልዩ ጥቅም የሚባል አለ፣ ህገ መንግስቱ ላይ ያለ ጥያቄ። ለዛም ሊያመቻቹ ይፈልጋሉ። እንዲህ ህዝቡ እየተቀራረበ እየተገበያየ ምናምን ካለ ይህ ልዩ ጥቅም የሚባለው blurred እየሆነ እየደበዘዘ ይመጣል ነገርየው። ግን ወደዛ እየጣለብህ ነው እንደዚህ፣ ስለዚህ ይህን ጠይቅ ምናምን ወደሚል መልሰው ራሳቸው ነው የሚበሉት። ከልብ ብታስብለት ህዝቡን ቢቸበችቡ እንኳን መሬቶቹ እነዚህ ካድሬዎቹ ቢቸበችቡት እንኳን ገበሬው በደንብ የሚያገኝበትን ካሳ፣ ካሳ ብቻ ማግኘት አይደለም፣ በሌላ በሌላ ነገር እንዳያጠፋው በማህበር እያደራጀ ወደ ኢንዱስትሪ እንዴት ይቀይረዋል ምክር እየሰጠ በማህበር እያደራጀ አንዳንድ ሚሊዮን ቢያገኝ 16 ሚሊዮን ምን 16 ገበሬ የሆነ ነገር አቋቁሞ sustainably የሚኖርበትን እንትን ምንድን ነው የሚያደርጉት? መሬቱን ብዙዎቻችን እኮ እናውቃለን። እዚህ በሰበታ በምናምን ሲቸበቸብ ዋነኛ ቸብቻቢ መሐንዲሱ ጋር የሚያገናኝህ ጀምሮ እያንዳንዱ መሬት ሄዶ የሚለካል፣ ጉቦ የሚቀበል በጠቅላላ ሰዎቹ እነሱ ናቸው። በኋላ ያሳብባሉ ማለት TPLF ነው እንዲህ እያደረገን ያለ ምና ይላሉ። እያንዳንዳቸው አሁን ወደ አዲስ አበባ ተጉዘው ይመጡ አሉ፣ እዛውም የቀሩ አሉ። እነሱ ናቸው ሲሰሩ የነበሩት። ከበሉ በኋላ ምን ካሉ በኋላ ሌላው ቆጥቦ የገዛው ኮንዶሚኒየም ላይ፣ ሲቆጥብ ያቆየው ኮንዶሚኒየም ላይ አፍሶ ልክ እንደ ራሱ ኪስ ውስጥ እንዳለ ንብረት እዚህ ግቡ ብሎ ገበሬ livelihood ኡ ሌላ ነው። በግብርና ማረስ ነው ወይ ትንሽ የሚታረስ መሬት አድርገው ወይ እዛ ላይ intensively ወይም ደግሞ ከተማ መዋጡ ስለማይቀር more or less አይቀርም አንድ ጊዜ ከተማው እየሰፋ የሚሄዱ ይሄ ሰው የሚያድግበትን ይሄ ገበሬ በደንብ ራሱን የሚያቋቁምበትን ዘዴ ነው እንጂ የምትፈጥረው አንስተህ ከመሬቱ ላይ ኮንዶሚኒየም ይሰጡታል። በልጅ በምናምን አድርጎ ኮንዶሚኒየም ጋ አይደለም ሲኖር ምንድን ነው ከዛ የሚበላው? ኮንዶሚኒየም ይሸጣል። እያረሰ እንትን እንዳይሄድ ከመሬቱ ተቸብችቧል። እየሸጠ ነው የሚሄደው። በአብዛኛው ብትሄድ አሁን እዚህ ለገጣፎ ምናምን ተሰጣ በአብዛኛው ሽያጭ ላይ ናቸው። Livelihood አይደለም። በአንዴ ከብት አርቢ የነበረ ህብረተሰብ ለምሳሌ አንስተ በአንድ ቀን sedentary agriculture የማሳ ላይ አታስቀምጠው። ይሄን ሳያቀዱ መቸብቸባቸውን ብቻ ስለሚያው አንስተው እዛ ይሰቅሉታል። ተመልሶ ችግር ውስጥ ይገባል። የሚሸጥ ብር ያልቃል። ዘላቂነት ባለው ሁኔታ እንዴት ይቋቋም ብለው ቢያስቡ ኖሮ ከህዝቡ ጋር ማጋጨት፣ ዙሪያው ካለው ህዝብ ጋር ማጋጨት ሳይሆን በዘላቂነት የሚጠቀምበትን መንገድ ይቀይሱለት ነበር። ግን ጭቆና ትርክት እንትን ይበድልሃል፣ እንትን ይጥልብሃል ካላልክ አትበዘብዘውም። ያንን ህዝብ ለመበዝበዝ መዘጋጀት ነው የያዙት። ይሄ ነው የሚታየኝ እንግዲህ ከዲሲፕሊኑ ባሻገር ማለት ነው።
ከሰውየው ንግግር ይሄ ያነሳ ነው ምንድን ነው ተደጋጋሚ ስለሆነ ነው። አሁን በተለይም አሁን በብልጽግና ዘመን እንደዚህ አጸያፊ ነገሮች፣ ምክንያቱም መሰለ ኃላፊ ስትሆን ወደ መሪነቱ ስትመጣ የህዝብ አርአያ ነው መሆን ያለብህ አይደል? ለዛውም ደግሞ በምክር ቤት ደረጃ እንደዚህ ህዝብ እያገለገልክ፣ በትምህርት ቢሮ እየመራ፣ እንደዚሁም ህዝብ ተወካዮች ምክር ቤት እወክለዋለሁ የሚለውን አካባቢ እንደዚህ አይነት አጸያፊ ቃል መጠቀም የትም አያደራርሰንም። ምክንያቱም ለህዝብ ያለህን ንቀት ነው የሚያሳየውና ለዛም ነው ያነሳ ነው መስተካከል ያለበት ጉዳይ ነው በሚለው ማለት ነው።
ተቆርቋሪ ይመስላሉ። ተቆርቋሪ ቢሆኑ አዲስ አበባ ሄዳ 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 አሁን primate city ከሚባሉት ሄዳ ከኋላዋ ያለችው ከተማ አዳማ በ11 እጥፍ ነው የምትበልጣት ታይቶ በማይታወቅ ሁኔታ። በጣም ጥቂት ሀገራት ናቸው በዓለም ላይ በከተማ ምጥጥን ብታየው እድገት በ11 እንዳውም ካሁን ልትበልጥ ትችላለች። ይሄ በፊት ያነበብኩት እንትን ነው። እና አዳማ ለዛውም ስብጥር ስለሚኖርባት ነው። ለዛውም vibrant የሆነች ከተማ፣ ብዙ ሰው ለፍቶ እንትን እሱንም ለማጽዳት ነው የሚሞክሩት። አዲስ አበባን ለማጽዳት ነው የሚሞክሩት። ምንም ይሄ metropolitanism የሚባል የእድገት እንትን በፍጹም ጭንቅላታቸው ላይ የለም። የልብ ቢሆን ኖሮ ለህዝብ ማሰብ አዲስ አበባ ጋር የምትጠጋ አንድ ከተማ አልሰሩ። የሲዳማ ክልል በለው፣ መቀሌ በለው፣ የትግራይ ክልል፣ የአማራ ክልል በለው ተደምረው እንዳለ ከኋላ ያሉት ከተሞች በጠቅላላ ተደምረው አዲስ አበባ ላይ መድረስ አልቻሉም፣ በገቢም በምንም። ይሄን ያህል ዓመት ለህዝብ የሚያስብ እንትን አሰፍስፎ ከመጠበቅ፣ አንድን ህብረተሰብ እያጋጩ ከመኖር አንድ ጠጋ ያለ በገቢው ደረጃ እንኳን ጠጋ ያለ ከተማ ከአዲስ አበባ የሚፎካከር ሊሰራ አልቻለም። አንድ የውጭ ሀገር አየር መንገድ የሚሄደው ከተማ በሙሉ የ60% አካባቢ የሚሆነው የአገሪቱ በሙሉ ኢኮኖሚ እንቅስቃሴ አዲስ አበባን ሳይነካ አያልፍም። አንድ መስራት እንዴት ያቅታቸዋል? የእውነት ህዝብ ማሳደግ ከሆነ ለምን አዲስ አበባ ከሁሉም ተጠራቅሞ አንዱ አንዱን እየተካ ምናውቃለን እኮ። ሊስትሮ ምናምን የሚሰራ ለአንድ ብሔር ነበር በፊት ሊስትሮ የሚሰራው፣ አድጎ ሱቅ ምናምን ሌላ ደግሞ ይተካዋል። የፍራሽ አዳሽ የሚሰራ፣ ቆርቆሮ ያለው የሚሰራ አለ። ከሆነ አካባቢ ይመጣና ይወስደዋል። እዚህ ኮንዶሚኒየሞች ሲሰሩ ውሃ የሚቀዱ ልጆች ከየት እንደሚመጡ እናውቃለን። በአብዛኛው ደረጃቸውን ከፍ ያደርጋሉ፣ ይሰሩና ከመሬት በእነዚህ ሁሉ ነው የምትገነባው ከተማዋ። ይመጡና ብልጭልጭ ሲያዩ፣ ህንፃው ምናምን ሲያዩ አጽድቶ እኔ ልግባበት ምናምን ከሚሉ ከነበሩበት ቦታ ህዝቡን የሚያሳድግ አንድም ከተማ አሁን ብትጠራ በገቢም ቢሆን፣ በህዝብ ብዛትም ቢሆን፣ በ infrastructure ም ቢሆን አንድ የሚቀራረብ እንትን አልሰሩም። ግን ለብሔር ብሔረሰብ ህዝብ እያሉ በቃ አዲስ አበባ በደለች ምና እያሉ ሁልጊዜ ይጮሃል። የእውነት ግን ቢታሰብ ኖሮ ለህዝቡ የሚገናኝበትን አንድ ላይ ይሄ ብቻ ተነጥሎ ለምንድን ነው እንደዚህ እንትን የሚለው የሚለውን አጥር ሰርተህ እዛ እንትን ከምትል፣ መሬቱን ከምቸበችብ የሚገናኝበትን አብሮ የሚኖርበትን መላ ትቀይስ ነበር። የሚያሳይህ እሱን ነው። የሚጠጋት ከተማ እንኳን የለችም።
እውነት ነው። የሚገርመው ነገር ምንድን ነው? የግብር የሚከፍለው የከተማዋ ነዋሪ ነው። ደሞዝ ለምክር ቤቱ አባላትም ሆነ ለሌላው ሰራተኛ የሚከፍለው እንደዚሁ የአዲስ አበባ ህዝብ ነው። ምርጫ ሲወዳደር ጭምር ምረጡኝ እያለ ህዝቡን የሚጠይቀው ይህንኑ ህዝብ ነው አደለ? አሁን እንደዚህ አይነት ቃላት የሚወረውሩት። ከዚህ ባለፈ ግን የሚያስገርመው ከንቲባዋም ሆኑ አፈጉባኤ እንደዚሁም የምክር ቤቱ አባላት ጭምር
ለስሙ
ይህን በዚህ ጉዳይ ላይ ቢያንስ ማስተባበያ ወይንም ይቅርታ መጠየቅ ነበረባቸው። ነገር ግን ያንን አላደረጉም እና ይህ አይነቱ ተግባር
ነውር ነውም አላሉም። ያው ዝም ብለው ነው ያለፉት።
ስለዚህ እንደዚህ አይነቱ ተግባር
ለማን እንደሚሰሩ ስለሚታወቅ ነው።
መቆም አለበት። ለህዝብ ክብር ተገቢውን ክብር መሰጠት አለበት የሚለውን ለማንሳት ነው። ወደ ሁለተኛው ጉዳያችን ስናልፍ የአሜሪካ በምስራቅ አፍሪካ ልዩ መልእክተኛ ዴቪድ ሳተርፊልድ ወደ አዲስ አበባ እንደመጡ እየተገለጸ ነው። የመጡበት ዋነኛ ምክንያትም ያው ከዚህ ቀደም ጄፍሪ ፌልትማን በተደጋጋሚ ወደ መቀሌ፣ ወደ አዲስ አበባ፣ ወደ ካርቱም፣ ወደ ኬንያ መጥተው በዚህ ከህወሓት ጋር ተያይዞ ውይይት ሲያደርጉ እንደነበር ይታወቃልና እርሳቸውን ተክተው ደግሞ አሁን የአሜሪካን የምስራቅ አፍሪካ ተልእኮ የሚያስፈጽሙት ዴቪድ ሳተርፊልድ አዲስ አበባ መጥተው ከሀገሪቱ ከፍተኛ ባለስልጣናት ጋር በህወሓት ጉዳይ እንደዚሁም ደግሞ በድርድሩ ጉዳይ ላይ ውይይት ያደርጋሉ ተብሏል እና የእነሱ መምጣት አንደኛው ጉዳይ ነው። ከዚህ ባለፈ ደግሞ EU የአውሮፓ ህብረት ህወሓትን ከሽብርተኝነት ነጻ ለማውጣት እየተደራደረን ነው፣ እየተወያየን ነው እና possibility ዎችም አሉ እያለ ነው አደለ? የአውሮፓ ህብረት የምስራቅ አፍሪካ ልዩ ተወካይ አኔት ዊበር ይባላሉና ከመንግስት የህወሓትን ከሽብር ቡድን ለማውጣት በጣም እየሄድንበት ነው፣ እየገፋንበት ነው፣ ወደዛ የሚያስችሉ ሁኔታዎችም እንዳሉ ተናግረዋል። እና ይህ ደግሞ ምናልባትም አሁን ላይ ህወሓት ጥቃቱን እየፈጸመ ነው፣ በተለይም በአፋር ክልል። ከዚህ በተጨማሪም አሁን በቅርቡ ደግሞ እየተነሱ ያሉ ጉዳዮች አሉ አደለ? በዚህ ሁኔታ የሚቀጥል ከሆነ የካቲት 11 የተመሰረተበት እለት ነው እየተባለ ነው አደለ? የህወሓት የምስረታ በዓል ነው። ለዚያ ደግሞ ለዛ የሚሆን አዲስ ጥቃት እየተሰናዳ ነው። ለዚህም የትግራይ ወጣቶችን እየመለመለ ወደ ጦርነት እያስገባን የሚል ነገር አለና በአጠቃላይ ግን የነ አሜሪካን የነ እንደዚሁም የአውሮፓ ህብረትን አዲስ ተልዕኮ፣ የሳተርፊልድንም ወደ አዲስ አበባ መምጣት እንዴት አየው?
እንደው የእንትኑ ከዚህ በፊት የፌልትማን፣ የኦባሳንጆ፣ ቅድም ያላነሳው ኦባሳንጆም እንዲሁ ለጸጥታ ጉዳዮች ምክር ቤት የእንትን የአፍሪካ ህብረት ለጸጥታ ጉዳዮች እንትን ኮሚቴ መግለጫ ሰጥተዋል። ይህን ለማፋጠን ድርድሩን አገር አቀፍም አህጉር አቀፍም ከእንደገና ዓለም አቀፍ አካላት አንድ ላይ መስራት ይገባቸዋል የሚል እንትን ብለዋል። አሁን ሰሞኑን ወደ ኮምቦልቻ ጉዞ ካደረጉ በኋላ ድርድር በጀርባም እየተካሄደ ነው የሚባል አለ። አሁን አሁን እንዳውም በጀርባ ተትቶ ሴትዮዋ አን ዌበር ያልካቸው ምን እያሉ ነው? አኔት ዌበር እየተነጋገርን ነው ከመንግስት ጋር፣ there is possibility delist ለመደረግ፣ ለመፋቅ ከእንትን ውስጥ። የእሱ እርምጃ የሚመስለኝ ምንድን ነው? ቅድመ ሁኔታዎች ተቀምጠው ነበረ ለ ceasefire፣ ለተኩስ አቁም አድርጎ hostility እንትን ግጭትን አቁሞ ተኩስ አቁም አድርጎ ወደ እንትን ለመግባት ቅድመ ሁኔታዎች ብለው ያስቀመጧቸዋሉ። እነዚህ በተርታ እየተፈጸሙ ይመስለኛል። ከዚህ በፊት ስንሰራ ምን ብለናል? የመንግስት ኮሚኒኬሽን ጉዳዮች ዲና ሙፍቲ፣ አምባሳደር ዲና ሙፍቲ ለምን እንዳልገባ፣ የኢትዮጵያ እንትን ወደ ትግራይ ዘልቆ ለምን እንዳልገባ በሰጡት መግለጫ ትዝ ይልህ እንደሆነ ምክንያት ያሏቸውን አስቀምጠዋል። ከዚህ በፊት ጦሩ በትግራይ ክልል እያለ የተፈጸመበት እንትን አለ፣ የተጠነሰሰ ሴራ አለ፣ እንትኖችን ሬሳዎችን ሰብስቦ፣ አዎ፣ ምክንያቱም እዛ አካባቢ ተመድ ልዩ የሆነ ገለልተኛ የሆነ ሰብአዊ መብት እንትን ሊያቋቁም ነው ሲባል ይሄንን አሁን ተጠቅሞበት፣ ወያኔዎች ተጠቅመውበት ለተመድ ይሄን ግብአት ሊያደርጉ ነው፣ ተጨፍጭፈናል፣ በጅምላ ተጨፍጭፈናል የሚለው። ግን እንደዛም ሆኖ የሀገር ግዛት አንድነት ላይ ስጋት የሚፈጥር፣ ሰላምን ስጋት ላይ የሚፈጥር አጋጣሚዎች ካሉ ገብተን እንትን እንላለን። ጄኔራሎቹም ብለዋል፣ የመንግስት ኮሚኒኬሽን ጉዳዮችን ብለዋል። መንግስትም እንደ መግለጫ ብዙ ጊዜ ተናግሮታል። አሁን እኔ ጠቅለል አድርጌ ሳየው የጦርነቱ መንስኤ ምን ነበር? እንደዛ ካላየነው ትርጉም አይሰጥም ጉዳዩ። የጦርነቱ መንስኤ ምን ነበር? የመንግስት ዓላማ ምን ነበር? የወያኔስ ዓላማ የመጀመሪያ ስታጠቃ ሳይሆን እሱን እንተውና ረጅም ስለሆነ የዛሬ 5 ወር አካባቢ ሲወጡ ምን ነበር ዓላማቸው የሚለውን ስናየው ነው ድርድር አሁን መንግስት ያለመውን እንትን አሳክቷል ወይ፣ ወያኔ አሳክቷል ወይ? ካላሳካ ምንድን ነበር ትርጉሙ የጦርነቱ የሚለውን ለማየት እንትን እንድንል ከዚህ በፊት ስንት ስላልኩ ፈጠን ብዬ ልሄድበት። አንደኛ ትጥቅ ማስፈታት ነበር ያለው። ምክንያቱም ስለቀማ እንትን ወያኔዎች ትጥቅ ከቀሙ በኋላ 80% የሚሆነውን የሀገሪቱን እንትን ሰሜን እዝን አጥቅተው ወደ ስምንት እዝ ነበረ። አምስቱ እዛው ትግራይ ውስጥ ነበረ፣ ሶስቱ አማራ ክልል፣ ሁለት አፋር ክልል፣ አንድ እዝ ነበረ፣ እንትን ክፍለ ጦር ነበረ። እነዚህ ከስምንት እዝ የተሰራው ነው ሰሜን እዝ አጠቃላይ ወደ 40,000 ምናምን ይሉታል። አምስቱን አጥቅተው ወደ ጀነራል ጻድቃን እንደነገሩን ወደ አስመራም ወደ አዲስ አበባም በተወሰኑ በጥቂት ቀናት ለመግባት ነበረ። ስለዚህ መጀመሪያው አደጋ ስለሆነ monopoly of violence ባለፈው ጊዜ ያልነው ግጭትን የመፈጸም እንትን monopoly ው መብቱ ለመንግስት ነው የተሰጠው። ለምን? ለዛ ነው ግብር የምትከፍለው፣ መሳሪያውን መታጠቅ የሚችለው እሱ ነው፣ እንዲከላከልልህ ነው። ብቸኛ ሁን፣ ሌላ ከጎን እንዳያጠቃኝ ብለህ ማለት ነው። ስለዚህ ብቸኛ እንትን መሆን ስላለበት ትጥቅ ማስፈታት የመጀመሪያ ቅድሚያ አድርጓል። ትጥቅ ፈቷል ወያኔ? አልፈታም።
እንዳውም በጣም አዳክመነዋል ይባላል፣ ግን በየጊዜው የምታየው ትጥቅ እንደ አዲስ ጦርነት እየከፈተ፣ በቀደም ደግሞ ጀነራል አበባው ምን አሉን? ጭራሹኑ የእኛ እንትን ከነሱ ጋር ሲተያይ በጣም ደካማ ነበር የመሳሪያ እንትናችን እና መንግስት እየዋሸን ነበር ብዬ ነው የማስበው። አሁን የዋና ዋና መሳሪያዎቹን አውድም ያለው ሲል ምናልባት ሮኬቶቹ በ GPS ም ይሁን በምን አግኝቶ መጥቶ ሊሆን ይችላል። በኋላ ጥቃት ስላቆሙ የተወሰኑ ቦታዎችም ያገኟቸዋሉ። ግን almost ሙሉውን እንደወሰዱት ነው የማስበው፣ ከሰሜን እዝ ማለት ነው። ይመለምላሉ። መግቢያውን ዙሪያውን አጥሬያለሁ ይላል መንግስት። ግን ይዘው የሚመጡት መሳሪያ በጣም የሚገርምም፣ መንግስት ብቻ ሳይሆን ገበሬዎችም ምናምኖችም ነግረውናል። ጌታቸው ረዳም ሲቀልድ ነበር። የኛም በአማራ ክልል በአፋር ክልል ያሉት ምን አይነት sniper ዲሽቃ ምና ይዛ የእኛን እንዳውም 500 ዓመት ሆኖታል ገበሬዎች የያዙት መሳሪያ፣ እንዴት ነው የምንዋጋው ከዚህ ጋር፣ ስሙ ጠፍቷል፣ መመረት አቁሟል እያሉ ሲቀልዱበት የነበረ ነው። ትጥቅ አልፈታም፣ እንዳውም የተሻለ ይዟል የሚል አለ። ዋና ዋና የሚባል at least ወንጀለኞችን፣ ሰሜን እዝ እንዲጠቃ ያደረጉትን፣ ውሳኔ ላይ የተሳተፉትን ለፍትህ ማቅረብ ነበረ። አይደለም አዲስ ሊይዝ የያዙትንም ፈቷል። እንዳውም ብዙ ከኢትዮጵያውያን ጋር ያቀያየመ ምንድን ነው ትርጉሙ እንዲል ያደረገ የጦርነቱን እርምጃ ነው፣ ፈቷል። 20 ከሚባሉት ዋና ዋና ወሳኝ ሰዎች ባለፈው ጊዜ እንዳየነው ፈቷቸዋል። እስከ 76 አካባቢ ነው እንትን የወጣባቸው የመያዣ፣ ወደ 30 አካባቢ አልተያዙም። አለመያዝ ብቻ ሳይሆን ከዚህ በፊት እንዳልኩት ውጤታማ የሆነ አመራር እየሰጡ የሚታይበት፣ እንደ ህዝብ mobilize የሚያደርጉበት፣ military ውን የሚመሩበት፣ በጣም ውጤታማ የሆነ ተብሎ እንትን የሚል፣ ሌላ ክልል ገብተው ዘርፈው የተመለሱበት፣ በደንብ አድቅቀው የተመለሱበት፣ አላማቸው ያሳኩበት፣ በኋላ እዛ ላይ እንመጣለን። ይሄንን አላሳካም። ግማሽ እንበለው ለዚህ በዛ በክልል ውስጥ ጊዜያዊ መንግስት ማቋቋም ነበረ፣ አልተሳካም። ያን ጊዜ እንደ ጊዜያዊ መንግስት አባል ሆነው እንትን ያሉት እንዳውም አሁን መንግስት ላይ እየቀለዱበት ያለሁኝ አንዳንድ ጊዜ፣ እሱ ልናገለግል ነበር እንደ የተቀጠር ነው እዛ ህዝባችንን ነበር ብለው፣ ህዝባቸውን ማገልገል ማለት ወያኔ ማገልገል እንደሆነ አይዶን ነው። ግን ብዙ ስህተት እዛ ላይ እንደተፈጸመ እንትን አድርጓል። አንዳንዶቹ ደግሞ በጣም በትክክል ሲሰሩ የነበሩ እርምጃ ወስዶባቸዋል። ወያኔ ሲገባ ብዙ ነው የተገለጸው። በውጭ ዜናዎችም በእኛም ብዙዎችን ገሏቸዋል። የመጨረሻው ዓላማ የነበረው የህግ የበላይነትን ማስፈን ነው። እዛ ክልል ውስጥ እንኳን ሊያሰፍን ሊቆጣጠረው አልቻለም። ክልሉን አላሳካም መንግስት። የዛሬ 5 ወር አካባቢ እንትኑን ሲቆጣጠር ደግሞ ማለት እሱን ተውና መቀሌን ሲቆጣጠር የትግራዩ ኃይል ደግሞ ወያኔ አላማ ብሎ ያስቀመጣቸዋል፣ ፊት ለፊት የገለጻቸው ማለት ነው። ከትግራይ ክልል ወጥቶ ኢትዮጵያ ትግራይን የማጥቃት አቅም እንዳይኖራት ማዳከም ተደርጓል አልተደረገም የሚለውን ማየት ይቻላል። አሁን ማጥቃት አልቻልንም። እዛ ዙሪያ ከበን ነው የተቀመጥነው። መጀመሪያ አካባቢ አዳክሞታል። አሁን እንትና military ው ተጠናክሯል። የኢትዮጵያ በ material ም ድጋፍ የኢትዮጵያ ሕዝብ ሆ ብሎ ከውጭም በማስገባት በጣም ተጠናክሯል። ግን ትግራይ ውስጥ ገብቶ ቅድም የዘረዘራቸው ምክንያቶችም አሉ፣ ሌላም ሊኖር ይችላል። ማጥቃት አልቻለም። ሌላ ያልተገደበ የሰብአዊ እርዳታ ማለት ነበር። ይሄ መንግስትንም ቅርቃሮ ስለሚከተው ለብዙ ጊዜ ሲሰጥ ነበረ። አሁን ግን በቅርብ ጊዜ አቁሟል። ምክንያቱም አፋር በአባላ መስመር የነበረው አፋር ላይ ጦርነት በመካሄዱ ብሎ ተመድ የተባበሩ መንግስታት ድርጅት መግለጫ አውጥቷል። ይሄን ተቃውሞ መልስ ሰጥቷል ወያኔ። እኛ አይደለንም፣ መንግስት ነው የከለከለው። እኛ እንዳውም አባላ ላይ አልደረስንም፣ በጣም ሩቅ ነው ያለነው፣ ከዛ ሌላ ወረዳ ላይ ነው ያለነው የሚል አድርጓል። ግን በተወሰነ መልኩ ይገባል። የተወሰነ ጦርነት ሲኖር ደግሞ ይቆም ነበር። እነ ተባበሩ መንግስታት ድርጅት በጣም ትልቅ እንትን ስለሆነ ድንጋጤም ሲኖር ቀይ የሚያሰምሩት ወዲያው ነው። ትንሽ እንትን ጥፋት ሲኖር ጥሩ ነገርም ተሰራ ለማለት እንትን ናቸው፣ sensitive ናቸውና እነሱ የሚያወሩትን ትተን በተወሰነ መልኩ ሰብአዊ እርዳታ ሲገባ ነበር። አሁን ግን ቆሟል።
መሰረታዊ አገልግሎቶች የማግኘት ነበር። ሌላው እንትን መብራት እንትን እነሱም እንደዚሁ የሚሰሩ አይደሉም። አሁን ስደምረው በአብዛኛው ሰው አልቋል። ኢኮኖሚ በጣም ተዳክሟል። በረሃብ ጫፍ ላይ ያለ፣ በዚህም በተጠቃውም ክልል የተፈናቀለ እልፍ ነው። በጣም ብዙ ነው በሁለቱም እንትን። እኔ ሲደምረው የሚታየኝ ምንድን ነው? እንደ ሀገር እንደ አጠቃላይ ሁለቱም ዓላማ ሳያሳኩ እንደ ሀገር የዛሬ 4 ዓመት እንኳን ከነበረችበት ሀገሪቱ በጣም አሽቀንጥሮ ወደኋላ የጣላት። የዛሬ 4 ዓመት ዝም ብለህ ኢኮኖሚውን ብቻ ብታይ የዛሬ 4 ዓመት የነበረ እንትን ያስገርማል። የዛሬ 4 ዓመት የነበረ 1000 ብር ዛሬ በ5000 ምናምን ላይገዛ ይችላል እቃ። Especially fixed ደግሞ ገቢ ያላቸው ደሞዝተኞች በጣም በስቃይ ያሉበት፣ ዝም አንዷን ብቻ ነጥለን ብንወስድ የሚራበውን የተፈናቀለውን መልሶ ማቋቋም፣ ውድመት፣ የትምህርት ቤቶች ውድመት፣ የጤና ተቋማት 1000 ምናምን በአማራ ክልል ብቻ 1300 ምናምን፣ እነዚህን በሙሉ ስታሰላቸው zero sum game፣ የዜሮ ድምር ውጤት ናቸው። ይሄ ዜሮ ድምር ፖለቲካ የሚባለው ማለት ነው። ጦርነት በለው ይህን ደግሞ የመንግስት ዓላማ የወያኔ ዓላማ የሚለውን አይተን በትንንሾ የተሳኩ፣ በአጠቃላይ ግን zero sum የሚባለውን የዜሮ ድምር እንደሆነ እንትን ካልን በኋላ at least ማድረግ የነበረበት መንግስት ቅድም ያለውን የከሃዲዎች ጥቃት የፈጸሙ ለፍርድ ማቅረብ፣ በይቅርታ የሚታለፉ ታችኛው ያለ ህብረተሰብ በ100,000 በ200,000 የሚቆጠር እንትን ምንም ልታደርገው አትችልም። Rehabilitation የምታስገባው አለ ምን አለ፣ ግን ሁሉም የጥፋት ደረጃው እንትን አይደለም። ከዛ ውጪ አሁን ወደ ተነሳችው አርዕስት ስንገባ ይህን background ካየን በኋላ ምን ብለን ነበረ? ወያኔ ሽብርተኛ ድርጅት ተብሎ ስለተፈረጀ ከጎን ሌላ ድርጅት ከወያኔ ውጪ መደራደር የሚችል፣ ምክንያቱም ዘላቂውስ የትግራይ ህዝብ ጥያቄ ወይም ደግሞ ምንድን ነው የሚሆነው ትግራይ የሚለውን ሲታሰብ ከጎን መስራት ይቻል ነበር። ይቻላል ወይ የሚለውንም ጥያቄ አንስተን ነበረ። በጣም ከባድ ነው። በጣም ተጠርንፎ የተያዘ ክልል ነው። Almost በጣዖት ደረጃ የሚታይ ድርጅት ነው። አምልኮ ደረጃ የደረሱ አሉ። ሌላ አይነት አማራጭ የሚባል ነገር በፍጹም እንትናቸው የለም። መንግስትም አልቻለም። አሁን የሚያሳየኝ ምንድን ነው? ሌላ አይነት ድርጅት መጥቶ ከመንግስት ጋር ተደራድሮ ዘላቂውን የትግራይን እንትን ይፈታል የሚለው ነገር እየተወገደ፣ አሁን የአውሮፓ ልኡክም እንዳሉት ሳተርፊልድም የመጡበት አንደኛው ምክንያት የሚመስለኝ ድርድሩ ከወያኔ ጋር የሚቀጥልበት፣ እነዛ ሰዎች የተለቀቁት ተለቀዋል፣ የሚቀጥሉት የሚጠየቁ አይደለም የሚሆኑት። At least እነሱ ይጠየቁልኝም የሚባለው ነገር የሚመጣ አይመስለኝም አሁን ድርድር የሚጀምር ከሆነ። ስለዚህ ያ ቀርቶ እኛ ስንለው የነበር ነው ሌላ ድርጅት alternative የሆነ የሚወክል ድርጅት የሚባለው ነገር ከስሌት ውስጥ እየቀረ ወያኔ ወደ ድርድር እንደሚመጣ እንደሚታየኝ እንደ አንድ ቅድመ ሁኔታ ያስቀመጥነው ጉዳይ ከአሁን በኋላ የሚሰራ አይመስለኝም። ከዚህ ውጭ ምን ብለን ነበር? ጥፋተኞችን ማቅረብ፣ ከወያኔ ሌላ ድርጅት እንዲደራደር ማድረግ፣ ክልሉን ከተቻለ ውስጥ መግባት ከተቻለ በአራት እንትን በ military zone ከፋፍሎ ሰላም፣ መረጋጋት፣ ውይይት ምናምን አድርጎ ከዛ ደግሞ እርቅና ሰላም የሚባል ኮንፈረንስ አካሂዶ ከዛ ለተበዳዮች ደግሞ በዚህም በትግራይም በኦሮሚያም በአፋርም በአማራም ክልል ላሉ እስካሁን ያልደረቀ ቁስል ስላለ፣ ትኩስ ቁስል ስላለ ከውይይቱ ባሻገር ካሳ ምናምን እነዚህ እኛ ምኞታችንን ይዘር ቢሆን ጥሩ ነው ያልናቸው ነበር። ከነዛ ውስጥ አሁን እነዚህ በሙሉ እየተደረጉ አይደሉም። ግን በዋነኝነት የሳተርፊልድ የአውሮፓ ልኡክ የሚያሳይህ ነገር ምንድን ነው? ወያኔ እንደ ተደራዳሪ ሌላ alternative ድርጅት ሳይሆን አሁን ድርድሩ ላይ እንደሚቀመጥ ነው። ይሄን ነው የሚነግረኝ አሁን ያነሳው እንትን ማለት ነው።
ግን አማረ፣ ምናልባት የአኔት ዊበር አስተያየት possibility ዎች አሉ ከሽብርተኝነት የመፋቁ ሁኔታ እያሉ ይገኛሉና ምናልባት ህወሓት ከሽብርተኛ ነጻ ከወጣ ምንድን ነው የሚያሳየው ለእኛ ፖለቲካ?
ምን መሰለህ፣ የሚያስተላልፈው መልእክት ምክክሩ ላይ በጣም ተጽዕኖ ይኖረዋል ብዬ አስባለሁ። ሀገራዊ ምክክር የተባለው ላይ ግን ትልቁ መልእክት ኢትዮጵያ ውስጥ ልትደመጥ ከፈለክ፣ ድሮም እንዲህ ነበር ሲደረግ የነበረው፣ ልትደመጥ ከፈለክ ጠመንጃ ይዘህ፣ extreme አቋም ይዘህ፣ ዋልታ ረገጥ የሚባል አቋም ይዘህ መገዳደር አለብህ። አሁን የኢትዮጵያ ፖለቲካ ብዙ ጊዜ ተናግሬያለሁ። በእኔ እይታ ከ50 ዓመት ወዲህ ያለ ፖለቲካ ለንግግር table ላይ ለመቀመጥ ቦታ የማይሰጥ፣ ጽንፍ መያዝ የሚሰጥ፣ ስትመጣ ከመገንጠል የምትመጣበት ወይም አንድን ህዝብ እንደ ጠላት ፈርጀህ የምትነሳበት፣ አንደኛው ጻድቅ፣ አንደኛው የአንተ ብሔር ጻድቅ፣ ሌላኛው ሰይጣን የሚሆንበት፣ ዲያብሎስ አርገህ ስለህ ከዛ በኋላ መሀል መንገድ እንዲመጣ ያኛውን የምትጠብቅበት፣ ሁለት ጎን የምታይ ከሆነ፣ እስቲ ኦሮሞ ብሔርተኛ የሚለው ምንድን ነው፣ አማራ ብሔርተኛ የሚለው ምንድን ነው የምትል ከሆነ፣ መሀል ሰፋሪ መሀል ሰፋሪ እንደ ስድብ ኢትዮጵያ ውስጥ ሁለት መንገድ ማየት ማለት ወይም ይሄኛው ውስጥ እንዲተቀራረቡ ምናምን ማለት እንደ ስድብ የሚቆጠርበት፣ ሌላው ሀገር virtue ጸጋ የሆነ ነገር ግራ ቀኝ ማየት የሚባለው፣ ድሮ ግራ ቀኝ ማየት አሁን እንደ ወላዋይ እንደ መሀል ሰፋሪ ምናምን የሚያስብልበት፣ ጥግ ይዘህ የምትመጣበት፣ ከጥግም አልፎ መሳሪያ ይዘህ መንግስትን ካልተገዳደርክ ማትከበርበት ፖለቲካ ነው የሚሆነው። እና ይሄ የሚያሳየው ምንድን ነው? ፍትህ የሚባለው ጥያቄ ትልቅ ጥያቄ ለብዙዎች እንትን የሚልበት። ቤንሻንጉል ጉሙዝ ላይ በነገራችን ላይ በቀደም ሁለት እንትኖች ተነሱ። አማጺ ስለነበሩ ሹመት ሰጧቸው። ሹመት የሰጧቸውን ሁለቱን ሲያነሷቸው ድሮም አንፈልግም ነበር ብለናል ምናምን ብለው፣ መንግስት መሳሪያ ስታነሳና ጥግ ስትይዝ ብቻ ልምምጥ የሚገባበት ፖለቲካ ነው። ቀጣይም እንደዚህ እየሆነ ነው የሚሄድ የሚመስለኝ። አሁን ሌላው የተፈረጀው ኦነግ ሸኔ ነው፣ እንደፈለገ የሚንቧቸው በክልል። አሁን ደግሞ የኬንያን ኮሪደር ዘግቷል እየተባለ ነው። በፈለገበት ጊዜ እየተነሳ የሚገድልበት። ብቻ ዋና ጉዳዩ ጠርዘኝነት፣ ዋልታ ረገጥነት በጣም የሚገነግንበት፣ እንደዛ ስትሆን የምትከበርበት ነው ፖለቲካ የሆነው። ስለዚህ ምክክር ማለት ምንድን ነው? በምክክሩ ላይ የሚሳተፉ እንትኖች አይገዝፉም ስታየው። ሰዎችም ሲያወራ ስለ ኦነግ ሸኔ፣ ስለ TPLF እንትን በጥባጭነት እንዴት ነው የሚገቡበት ምናምን ነው እንጂ ሌላ እዛ ላይ የሚሳተፍ ምናምን እንደ ቁም ነገር የማይታይበት፣ የፖለቲካ ስርዓቱ እንደ አጠቃላይ ስታየው ዋልታ ረገጥነትን፣ አሁን ደግሞ እነዚህ terrorism ኡን ከ terrorism ስትፍቅ ዋልታ ረገጥነት የሚበረታታበት፣ የሆነ ነገር ለማስፈጸም ስትፈልግ የምትሄድ። በነገራችን ላይ ይሄ ከኤርትራ ነጻ አውጪ ድርጅት ጀምሮ አሁን እስካለንበት እስከ ኦነግ ሸኔም በለው እስከ TPLF እየሰራ የመጣ ነው። የሚገርምህ መንግስት ትንሽ የኃይለሥላሴ ጊዜ ተማሪዎች በቃ እነዚህ ልጆች ናቸው ባካችሁ ምናምን ብለው ሲተዋቸው፣ ሁልጊዜ ልክ ናቸው ማለት አይደለም፣ ግን ሲተዋቸው ጥግ እየያዙ ጭራሹ ነው እንድችማ የምትመለስልን ከሆነ ወደ ጥግ። እኔ ይሄ እንግዲህ የባህል ጥናት ሊያስፈልገው ይችላል ወይ ላለፉት ዓመታት የማርክሲዝም ውጤት፣ ባለፈው እንዳልኩት ከኦርቶዶክስ ከሕክምና የማያወላውል ይሄ የያዝከውን እንትን መንገድ ግማሽ compromise የማታደርግበት አይነት ባህል ኬት እንደመጣ ሊሆን ይችላል። ግን ሁልጊዜ ሬዲዮ ጣቢያ ጽንፍ ይዞ በረሃ ለሚወጣው ቋንቋውን ለማስገባት ሬዲዮ ጣቢያ ሶማሊኛ የተከፈተው በዚህ ምክንያት፣ የትግረኛ ቋንቋ ሲከፈት በኋላ ኦሮምኛ፣ ጽንፍ ስትይዝ ነው ተከብረህ የሆነ ነገር የሚፈጸምልህ። መሪዎቹም ከዛ በፊት ለመፍታት አይሞከርም። እንትኖቹም ደግሞ አንድ ጊዜ ከለመዷት በኋላ ማንበርከክ እንችላለን የሚሉ ከዋለ በኋላ መሳሪያ ካልያዙ እንደማይፈጸም ስለሚያውቁ ጥግ የሚይዙበት ነው። እና ይሄን ፖለቲካ እየጎለመሰ እያበበ ሲሄድ ነው የሚታይ ኢትዮጵያ ውስጥ የዋልታ ረገጥነት ፖለቲካ። በፊትም ነበር፣ አሁን ደግሞ ጭራሽ እንክብካቤ ስለሚበዛበት እየቀጠለ የሚሄድ ነው ይመስለኝ።
ስለዚህ ህገ ወጦችንና እምቢ ባዮችን
እያበረታታን የምንሄድበት።
በነገራችን ላይ መንግስት ከዚህ ቀደም ከያዘው አቋሙ እየተለሳለሰ የመጣ ይመስላል። ምክንያቱም አንድም እያስገደዱት ነው ምዕራባውያኑ፣ ከዛ ባለፈ ደግሞ ሌሎች እጅ መንሻዎችን እየሰጡ የማታለል ነገር እየተመለከተ
ከዛም አለ። መግለጫቸውም ላይ እጃቸውንም ሊያስገቡበት ያሰፈሰፉ ይላል እኮ። ባለፈው ትዝ ካለ ለምንድን ነው ይሄ ተኩስ እንትን ላይ መከላከያችን እንዲቆም የተደረገው ምናምን ሲባል እጃቸውን ጣልቃ ሊያስገቡት ያሰፈሰፉ እነዚህ ኃይላት የተባሉት እንግዲህ እነዚህ ዓለም አቀፍ እንትኖች ናቸው የሚሆኑት፣ ጫና እያሳደሩ ያሉ።
ከዛ በተጨማሪም ደግሞ የመልሶ ግንባታውን በሚመለከት እንደዚህ ድጋፍ እናደርጋለን ያኮረፉ ሀገራትም አሁን እየመጡ ነው አደለ? የመለሳለሱና በገንዘብ የማታለል አይነት እንቅስቃሴዎችን እየተመለከት እንገኛለን። ከዚህ በተጨማሪም ደግሞ አስገዳጅ የሆኑ እንደዚሁ ጫናዎችንም እያካሄዱ ይገኛሉ። በተለይም የአሜሪካ ሴናተሮች በቅርቡ በዚህ ጦርነት ላይ ተሳታፊ ነበሩ ያሏቸውን በኢትዮጵያ ባለስልጣናት ላይ ማዕቀብ እንደሚጥሉ በድጋሚ ከሰሞኑ አንስተዋል። ከዚህ በተጨማሪም የዲፕሎማሲ ጫናውም እንደዚሁ እንዳለ ነው። በርካታ ሀገራት ወደ አዲስ አበባ እየመጡ ምክክር እያደረጉ እንደሆነ እየሰማን እንገኛለን። ቅድም ያልከው እስረኞችን ፍቱ የሚለው አንዱ መደራደሪያ ነው ከህወሓት ጋር ቅድመ ሁኔታዎች ናቸውና ሌላው የተያዙ አሁን ቀጣይ ደግሞ የሚመጣው በሌላ በአማራ ክልል ኃይሎች የተያዙ ቦታዎችን የማስለቀቅ እንትን አንዱ ሊሆን ይችላል እና በአጠቃላይ ግን መንግስት የሰብአዊ አቅርቦቱን በሚመለከት በነገራችን ላይ ያው ተፈቅዶ ነበረ። ነገር ግን የገቡት መቀሌ የገቡት አንድም ተሽከርካሪ እንዳልተመለሱ ተገልጿልና ይልቁንም ህወሓት ለወታደራዊ አገልግሎት እየዋላቸው እንደሆነ ሰምተናል። አሁን በቅርቡ ደግሞ የዓለም የጤና ድርጅት ወደ መቀሌ በረራ አድርጎ የሕክምና ቁሳቁሶችን ማድረጉ እየተገለጸ ነው ማለት ነው። በአጠቃላይ ያው እንግዲህ ቀጣይ ምን ይሆናል የሚለውን እኛም አንስተናል። እንግዲህ ህገ ወጦች እምቢ የሚሉ አካላት እየበረቱ፣ አጥፊዎች ምንም ሳይሆኑ ጭራሽ ወደ ስልጣንና ወደ ድርድር እየመጡ ነው እንግዲህ የሚያሳየው ይሄ አሁን ድርድሩ የሚሄድ ከሆነ ማለት ነው። ምክንያቱም ከነ ሳተርፊልድም ከነ አውሮፓ ህብረት ተወካዩ ከነ አኔት ዊበርም መልእክት ይሄንን ነው የምናየው። ወደ ሶስተኛው ጉዳይ፣ ወደ መጨረሻው ጉዳያችን ስናልፍ የሶማሌላንድን ጉዳይ ነው የምናነሳው። ሶማሌላንድ በቅርብ ርቀት ላይ የምትገኝ ሀገር ነች፣ ጎረቤት ሀገር ነች። በቅርቡ እንግዲህ አሜሪካ በበርበራ ወደብ ላይ የጦር ማከማቻዎችን እዛ አካባቢ እንድተክል ፍቃድ መስጠቷን አንስተን ነበርና ይህም ደግሞ ምን ያመጣ ይሆን ለኢትዮጵያ? ምክንያቱም ኢትዮጵያ እዚህ አካባቢ በበርበራ ወደብ ላይ 19% share አላት ብለናል። ስለዚህ እዚህ አካባቢ ደግሞ የነ ቻይናና ሌሎች ሀገራት እንቅስቃሴ በስፋት አለ። በምስራቅ አፍሪካ በተለይም በአፍሪካ ቀንድ በጅቡቲ ላይ ያለው base ብቻ ሳይሆን እዚህ አካባቢም ሌላ ውጥረት የሚነግስ ከሆነ የገቢ ወጪ ንግዳችንን ጭምር ስጋት ውስጥ ይከታል ስንል በስፋት አንስተነው ነበርና እንግዲህ አሜሪካ ከሶማሌላንድ ጋር አዲስ ወዳጅነት የፈጠረችበት አንደኛው ምክንያት እዛ አካባቢ ያለው የቻይና እንቅስቃሴ ስላሰጋት ከጅቡቲ በተጨማሪ እዛ ይሄ ባብኤል መንዳብ የሚባለው አካባቢ ያንን ለመቆጣጠር እንደሆነ ተገልጿልና አሁን ደግሞ ለቻይና ሌላ ምልክት የማስጠንቀቂያ ደውል አይነት ሶማሌላንድ ያደረገች ይመስላል ከሰሞኑ። ምክንያቱም የሶማሌላንድ የውጭ ጉዳይ ሚኒስትሩ ኢሳ ካይድ ወደ ታይዋን ቴፔ አቅንተው ከታይዋን መሪዎች ጋር ተወያይተዋል። በውይይታቸውም እኛ ነጻ ሀገር ነን፣ ራሳችን የቻልን ሀገር ነን፣ ማንም እኛ ላይ ሊወስን አይችልም፣ ቻይናም ብትሆን የታይዋንና የሶማሌላንድን ወዳጅነት ልታቆም ወይንም ልታስተጓጉል አትችልም የሚል አይነት መልእክት ሰጥተዋልና ስለዚህ የቻይናና የአሜሪካ በታይዋን ያለውን ከዚህ ቀደም እናስታውሳለንና አሁን ደግሞ በሶማሌላንድ፣ ምክንያቱም ሁለቱም ራስ ገዝ አስተዳደር ነን ብለው ራሳቸውን የሚገልጹ ሀገራት ናቸው። ታይዋንም የ One China policy የሚለውን አትቀበልም ና ሶማሌላንድም ደግሞ ከሶማሊያ ጋር ያላትን ወዳጅ ግንኙነት በራስ ገዝ አስተዳደር ብላ ነው የምትገልጸው። ስለዚህ ይሄን እንዴት አየኸው?
የሚያገናኛቸው by the way አሁን ያነሳኸው ነው። ታይዋንም እውቅና የመሻት እንትን አላት። ቻይና እውቅና ስለማትሰጣት፣ የግዛቴ አንድ አካል ነች ስለምትላት፣ በዚህ መሰረት ከቻይና ጋርም የሚወዳጁ ሀገሮች እንደዚሁ አይነት አመለካከት ስላላቸው ሶማሊላንድም በተለያዩ ምክንያቶች በዋነኝነት ግን አፍሪካ ቀንድ ውስጥ ያለን የነጻ አውጪዎች ጥያቄ፣ የመገንጠል ጥያቄን ያበረታታል። አካባቢው ድሮውንም በድርቅ፣ በረሃብ፣ በተፈጥሮ አደጋ፣ በፖለቲካ ወጀብ፣ በግጭት በጣም የሚታወቅ ነው። ይሄን ያበረታታል የእሷ እንትን ተብሎ ስለሚታሰብ፣ ስለዚህ ምንድን ነው እያደረጉ ያሉት? አንድ አይነት እንትን ላይ ነን የምንገኘው። አንቺ የምትፈልጊውን የእውቅና እንትን እኔም አይነት ነው። ሶማሌላንድ በዚህ ምክንያት፣ ቅድም ባልኳቸው ምክንያት ስላልሰጧት ኢትዮጵያ እንዳውም በ default በፊት ለፊት ባልተነገረ መልኩ ግን እውቅና ሰጥታታለች በነመለስ ጊዜ የምትባል፣ ምክንያቱም እንደ ሀገር communicate ስታረጋት፣ ግንኙነታቸውን እንደ አንድ ራሱ እንደቻለ ሀገር ስታረግ ነበር ኢትዮጵያ በብዙ መልኩና ከብዙ ጋርም የተገናኘ ይሄ የነዳጅ ማስተላለፊያ ያኔ የካሉብ የተባለው የበርበራን ወደብን በፊት የተጀመረ ነው። እሱም ዩኒቨርሲቲዎቻችንም ቆንስላም ነገር አለን እዛ። እነዚህ በአጠቃላይ የወታደር አታሼም ያለን ይመስለኛል። እነዚህ በሙሉ እንደ ሀገር እውቅና almost ሰጥታት ነበር ይባል። ከዛ በኋላ ግን ባለፈው እንዳልነው የ trio agreement፣ trilateral agreement የኤርትራ፣ የሶማሌና ኢትዮጵያ የነፎርማጆ ሶማሌላንድን ነጠል አድርጓት የነበረ ቅሬታ የገባችበት፣ በዚህ ክፍተት ደግሞ ኬንያ የራሷን ሚና ለመጫወት ሶማሌ ላይ ያላትን ጥቅም በተለይ ጁባላንድ አካባቢ እና ባህሩ ላይ ደግሞ በተፈጥሮ ሀብት የበለጸገ ቦታ አለ፣ እዛ ነዳጅ የሚጣሉበት፣ በዚህ መሰረት ከሶማሌላንድ ጋር አሰላለፏን ያደረገችበት ኬንያ፣ እኛ ደግሞ ከሶማሌላንድ ራቅ ብለን ያልንበት፣ በኋላ ደግሞ ለማስተካከል እነ ሬድዋን ሁሴንን፣ እነ አምባሳደር ሬድዋን ሁሴንን፣ በኋላ የሶማሌውን ፕሬዚዳንት እነ ሙስጠፌን እየላክን የነበርንበት ነው ያለው። አሁን የሚያሳይህ ቀለል አድርጎ በቀደም ዕለት የወደቡንና የበርበራ ወደብና ለጦር የአየር ማረፊያ እንድትጠቀምበት በፈለገችበት ጊዜ ፈቅዳለች ለአሜሪካ። አሁን ደግሞ ታይዋንን መጎብኘቷ፣ ቻይና በዚህ ጉዳይ አገባኝ ምናምን የሚለው ግልጽ ይመስለኛል። እንዳውም ሶማሌላንዶች በጥንቃቄ የተጫወቱትም አይመስለኝም። ፊት ለፊት ከማን ጋ ለመወገን እንደፈለጉ ግልጽ ያደረጉ ይመስለኛል። ከነሱ ብጀምር ሶማሌላንድ እንደዚህ የአፍሪካ ቀንድን ታሪክ የሚጽፉ የቅርቡንም በተለይ ሶማሌን አስመልክቶ አሉ። እነ ፕሮፌሰር ክላፋም አለ፣ እነ አሌክስ ደዋልም ከዚህ ቀደም ሱዳን ላይ ቢያተኩርም ብዙ እንትኖች አሉት። ሶማሌላንድ ምንድን ነው ከሶማሌ ተለይታ ያው independence ኡን ፈልጋ ዚያድ ባሬ ከደበደበ እንትን ምናምን በኋላ የሶማሌላንድ ነጻ አውጪውን እንትን በቃ ተስፋ ቆርጠው ከዚህ በኋላ ራሳችን ነው ማስተዳደር ያለብን ምናምን ካሉ በኋላ እንደ ሀገር ከሌላው በተለየ ከ independence ኣቸው በኋላ ከዋናዋ ሶማሌ በተለየ ከግጭት ነጻ ሆነው more or less ምርጫ የተሳካ እያደረጉ የሄዱበት ምክንያት አለ። በዋነኝነት ይሄኛው ምክንያት የሚገለጸው ምንድን ነው? አንድ ከስር የመጣ ዲሞክራሲ፣ bottom up የሚሉት፣ ከታች በ clan ተጀምሮ ወደ ላይ እየተገነባ የሚመጣ ዲሞክራሲን ስለተገበሩ፣ ዋናውን ደግሞ ሶማሌ ላይ የተቆጣጠረውን የነ ፋራህ አይዲድ ምናምን እንትን ሲጨቃጨቅ እዛ እነዚህ ደግሞ military ታግሎ የያዘው ልክ የእኛን ወያኔ በለው ኢህአዲግ ጥምር እንትን ሆኖ military ልክ ሶማሌላንድን የያዘውን ወዲያው ነው ያስወገዱት። በሲቪሉ ለመተካት በጫና በምናምን አድርገው አስወገዱት። ይሄም የራሱ factor ነበረው ከስር እንዲመሰረት። በዋነኝነት ግን የውጭን ጣልቃ ገብነት ሶማሌላንድ ይሄ የሚገዛውን ነገር ይሄ ሶማሊያ ላይ ይህን ኮንፈረንስ፣ ይህን የሶደሬ ኮንፈረንስ እንትን እያደረጉ ሁሉም የራሳቸውን ፍላጎት ለመጫን በዚህ በዚህ ሲገዙ ሶማሌላንድ አልፈልግም ብለው ያንን በራሳችን እንቆማለን ብለው በአብዛኛው ተገዳድረው ነው እዚህ የደረሱት። አሁን ለሶማሌላንድ የሚያስፈራ የሚያሰጋኝ ነገር ይሄንን እየከፈቱት ይመስለኛል። በምን ሰበብ እውቅና አልተሰጠኝም እንደ ራስ ገዝ እና የሌላ ድምፅ አሜሪካ በተለይ አሁን የሌላ እጅ ሶማሌ እንዲህ በመክፈቷ ነው አሜሪካ በኋላ የእግዚአብሔርን ስራ ነው የምንሰራው ብሎ ቡሽ ያን ያህል ውርደትም እዛ የገጠመውም ያን ያህል ብዙ process ኦች መሳካት ያቃታቸውም። እንዳሁን እነ ክላፋ መጨረሻ ላይ የሚሉት ምንድን ነው? እስቲ እንደ ሶማሌላንድ ተዋቸው፣ ዋናዋን ሶማሌ እንደ ሶማሌላንድ እንተዋትና ከራሳቸው ይምጣ፣ because functional system እንደ state functional ባይሆንም የተወሰኑ system ኦች ግን ሲታዩ ሀገረ መንግስት ከረጋ ከጸና ሀገረ መንግስት በላይ function የሚያደርጉ የ remittance system ኣቸው፣ የቴሌኮሙኒኬሽን system ኣቸው፣ trust፣ የ clan trust ይሄ የሚገነቡት ነገር ስላለ በዛ በኩል ቢያመጡት ይሻላል፣ ጣልቃ እንግባ የሚለውን መፍትሄ እስከ መጠቆም ደርሰዋል። ማንን እንደ ምሳሌ እየጠቀሱ? ሶማሌላንድን። አሁን ሶማሌላንድ ያኛውን ታጣ ወይ የሚለው አንድ ስጋቴ ነው። የእጅ እንዲገባ የምትፈቅድ ከሆነ እንደ ጎረቤት ሀገር ይሄ እንዳለ ሆኖ እኛስ ጋ ከዚህ በፊት ያለውን ነው ደግሜ ለማለት የምፈልገው ያለውን ይሄ የሶማሌ፣ የኤርትራ፣ የኢትዮጵያ እንትን ነው እዚህ ውስጥ እየከተተ ነው ያለው። ሌላኛው የትግራዩ ጦርነት ነው። እዚህ ሰሜኑ ላይ ያለው ጦርነት ነው ያልተቋጨው። አሁን በውስጥ በኩል የሚያደርጉትን ጫና ቀጥለው ተደራደሩ ምናምን የሚለውን ቀጥለው ይህን ደግሞ ለማፍረስ ዙሪያውን የኢሳያስ ያው የማፍረስ እንትናቸውን ነው በሶማሌላንድ በኩል አሜሪካኖቹ ሊገቡ የፈለጉት። ስለዚህ ከኤርትራ ጋር ያለን እንትን አልለየም። እስካሁን ድረስ ኤርትራዎች እንዳደፈጡ ናቸው። በዚህ ነው የሚታወቀው። ኢሳያስ ግን ዲሲፕሊን አለው። ማለት የሆነ ነገር ለመፈጸም ያሰበውን ቆይቶም ቢሆን ይፈጽመዋል እንጂ አዎ እንትን አይልም። ከእሱ ጋር ያለው ሁኔታ አልለየም። ከኬንያ ጋር ያለው ሁኔታ አሁንም ከሶማሌላንድን በተመለከተ ኬንያም ያገባታል። ዋናውን ሶማሌ ጥያቄ ከእኛ ጋር ስለምታገናኘው ከኬንያም ያለውን በደንብ መፈተሽ አለበት። ሶማሌላንድ ላይ ያለን የበርበራ ወደብ ቀጥታ አለ። ይሳቅ የሚባለው ጎሳ ነው ሶማሌ የሚያስተዳድረው። ይህ ይሳቅ ገባ ብለህ ደግሞ ሀውድ የሚባል ኦጋዴን ጫፍ ላይ ሀውድ የሚባል ረጅም ለም የሆነ ስፍራ ለብዙ ዘመን ዳሮድ፣ ከዳሮድ ውስጥ ዋና የሚባለውን የኦጋዴውን ጎሳና ይሳቅን ብዙ ጊዜ የ clan ግጭት ሲነሳ ትልቅ ጥፋት የሚደርሰው በሁለቱ ነው። በ water points፣ ይሄ በውሃ ጉድጓዶች ከብቶች በሚጠጡበት፣ ከዛ አለፍ ሲል ይሄ ሀውድ የሚባለው በጣም ሰፊ ስፍራ አለ፣ ለም መሬት ነው። እዛ ላይ ከፍተኛ ግጭት አለ። ሶማሌላንድ የሚሆነው ነገር በሙሉ ቀጥታ ይመለከተናል፣ ድንበር ስለምንጋራ ማለት ነው። ስለዚህ የሶማሌላንድን ጉዳይ በጥንቃቄ መያዝ አለበት የኛ መንግስት። አሁን ካለው አሰላለፍ ጋር ከአሜሪካ ጋር ምንድን ነው የምትፈልገው አሜሪካ? እንድንነጠል ነው፣ ኤርትራ እንድነጠል ነው። ፎርማጆ ስለሚያስቸግራቸው ወደ ኤርትራ ይገባል ብለው ስላሰቡ ወደ ኢትዮጵያ የሶስቱ group ዋናው ፍራቻ ደግሞ ኤርትራ ኢትዮጵያንና ሶማሌን በራሱ ምስል dictatorship፣ ሰብአዊ መብት ምናምን የሚሉት አለ። ሰብአዊ መብት ባላከበረ መልኩ ይሰራል ብለው ስለሚያስቡ፣ አዎ፣ የእኛ ታዛዦች እስካልሆኑ ድረስ የሚል እንትን ስላላቸው ይሄን በጥንቃቄ አይቶ ነው የእኛ እንትን መራመድ ያለበት። የእኛ ሰዎች ሁልጊዜ እንደምለው የቤት ስራቸው ይሄ ነው። ከዚህ በፊት የሶማሌ የኢትዮጵያ የእንትን ህዝቦች የማይነጣጠሉ፣ ለረጅም ጊዜ አብረው የኖሩ፣ በድንበር የሚጋጩ፣ ድንበር የሚጋሩ፣ እንደ ህዝብ ግን non colonized ተብለው የሚጠሩ፣ ምክንያቱም የኢትዮጵያ ተጽዕኖ ሁለቱም ላይ ስላለ አንድ ናቸው ተብሎ የሚጠሩ ናቸው። ይሄን በትልቁ በኢኮኖሚ ውህደት ቀጥሎ ደግሞ እንደ ሀገር እንደ ፌዴሬሽን የሚሆን እንደዛ ቢፈታ ጥሩ ነው ብለው እነ ሌንጮ ለታም እነ ፕሮፌሰር ባህሩ ዘውዴም ብዙ ጊዜ ሲመክሩ የነበረ ነው። ከታች grassroot empowerment የሚባለው ህዝቡን በማብቃት ይህንን ማድረግ ይቻላል ተብሎ ይታሰባል። ይሄ የረጅም ጊዜ ፕሮጀክት ሊሆን ይችላል። አሁን ጣልቃ እየገቡ ነው የውጭዎች እንትኖችም፣ እዚህም ውስጥ ችግር አለ። ከኤርትራ ጋር ያለን ግንኙነት በደንብ የተሰመረ ነገር አይደለም። እነዚህን ሁሉ መፈተሽ ይገባል ነው የምለው ጠቅላላ አድርጌ ሳይሆን።
እውነት ነው። ያው አሜሪካና ሶማሊያ በተለይም አሁን ከምርጫው ጋር ተያይዞም አዲስ ውጥረት ውስጥ መግባታቸው ይታወቃልና ለዛም ይመስለኛል ይህን ውሳኔ በቅርቡ የወሰኑት፣ የሶስቱን የመነጣጠል አካሄድ እንዳለ ሆኖ ማለት ነው። የሶማሊያ ምርጫም እየተራዘመ መምጣቱን ተከትሎ አሜሪካ ማዕቀብ ጥላለሁ እያለች ስታስፈራራ ነበር እና አሁን ደግሞ ወደ እውቅና መስጠት እየተሸጋገረች ትገኛለች። ከዚያ ባለፈ ግን ቅድም ያነሳነው ጉዳይ አለ። የቻይናና የአሜሪካ በዚህ በአፍሪካ ቀንድ ያለው ግብ ግብና ሽኩቻው እየተጠናከረ መጥቷል። ለእኛም ስለሚያሰጋ፣ ምክንያቱም እዚህ አካባቢ የጅቡቲው Military base እንዳለ ሆኖ በዚህ በሀርጌሳና እዛ አካባቢ ደግሞ ሌላ ውጥረት የሚከሰት ከሆነ ለእኛም አስጊ ነው። ምክንያቱም ቅርብ ርቀት ላይ ነው ያለ ነውና የአልሸባብ አለ፣ የጸጥታ ሁኔታው ይህን በበሳል የሆነ የዲፕሎማሲ ስራ ሰርቶ መፍታት ያንን ነው መከተል ያለብን በዲፕሎማሲው ዘርፍ ማለት ነው። ለእኛ የሚያዋጣንም ከማንም ጋር ሳንወግን ማለት ነው። ስለዚህ ምክንያቱም ሶማሊያንም ማጣት የለብንም፣ ሶማሌላንድንም ደግሞ መያዝ አለብን። ምክንያቱም ቅድም እንዳልኩት 19% share አለን እዛ በርበራ ወደብ ላይ። እዚህ አካባቢ ደግሞ አረቦችም አሉ፣ በተለይም ዩናይትድ አረብ ኤሚሬትስ እዚህ ሶማሌላንድ አካባቢ ማለት ነው። ብዙ ነገር ሊያሳጣን ስለሚችል በጥንቃቄ ነው መኬድ ያለበት የሚለውን ለማንሳት ነው። ለዛሬ እዚህ ላይ እሺ፣ እናመሰግናለን።
ለዛሬ ይብቃን።